ዞሮ ዞሮ ትግራይ ዞሮ ዞሮ የአማራ ጎረቤት ሆኖ ነው የሚኖረው፣ የአማራ ወንድም ሆኖ ነው የሚኖረው። የገባንበት ግጭት የትም ያደርሰን የት፣ ዓላማችን አማራን ማስተዳደር፣ አማራን መድፈር፣ አማራን ማዋረድ አይደለም። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። ለእርዳታ መዳረጉ ብቻውን ለእንደዚህ አይነት ችግር መፈጠር በአንድ ወይም በሌላ መልኩ አስተዋጽኦ አድርጌያለሁ ብዬ ስለምገምት ያሳዝናል። የተባለው የትግራይ ወታደራዊ ኮማንድ ባወጣው መግለጫ ላይ የሰራዊቱ አዛዥ በሰጠው ማብራሪያ ላይ በግልጽ እንደተቀመጠው ከነሐሴ 18 ጀምሮ ጠላት በተለያዩ አቅጣጫዎች የከፈተው ማጥቃት ዋነኛ ፍላጎት ትግራይን መቆጣጠር ነው። በአራት ምዕራፎች የተከፋፈለ ዘመቻ ነው። ትግራይን መቆጣጠር in fact የመጨረሻው ምዕራፍ ትግራይን ትጥቅ ማስፈታት ነው። ማለት እያንዳንዱ የትግራይ ወታደር ተሰልፎ ቀበሌ ተጠርቶ ትጥቅ እያስረከበ አስረክቧል የተባለ የሚመለስበት ሂደት የፕላኑም አካል ነበረ እና ከነሐሴ 18 እስከ መስከረም 1 ይወስዳል ብለው ነው ያሰቡት። ስለዚህ በብዙ ሚሊዮኖች የሚቆጠሩ ቲሸርቶች ተሰርተው መቀለ መቀሌ ነው የሚሉት፣ መቀለ እርግጠኛ አይደለሁም፣ ግን መስከረም 1 ግፋ ቢል መስከረም 3 ለመግባት የነበረ ፕላን ነው። ስለዚህ ለዚህ ሲባል ሁሉም አይነት ኃይል ማሰባሰብ አለባቸው። የኤርትራን ሰራዊት መጠቀም አለባቸው። የኤርትራ ሰራዊት ልምድ አለው። የሆነ ቀነ ቀጠሮ ሰጥቶ ቲሸርት አሳትሞ ሰው የማስጨረስ ልምድ አለው። 1991 ላይ የሰላም ድርድር አፍሪካ ህብረት ያኔ ሊቀመንበር አብዱል ሐኪም ቡተፍሊቃ አቅርበው ኢሳያስ አስቸግሮ ነበር፣ አልቀበልም ብሎ። ግን መቀበል እንዳለበት ያውቃል። ግን መቀበሌ ካልቀረ በጠንካራ position ላይ ሆኜ ልቀበል ብሎ ስላሰበ ሶኒ ባድመ በሚል ቲሸርት ሁሉ ታትሞ ሰኞ ባድመ እንገባለን በሚል ስንት ወጣት አስጨረሰ። ኤርትራ ትንሽ ህዝብ ነው ያላት። ኤርትራ human wave tactic አያዋጣትም፣ ዝም ብሎ ልክ ለትግራይ እንደማያዋጣ ሁሉ በዛ መልኩ ተንቀሳቅሰው ሰኞም አልደረሱም። ቲሸርቱም ባከነ ነበረ። ብዙ የተማረከ ቲሸርት በዛን ሰዓት በኢትዮጵያ ሰራዊት። አሁን ይህም ቲሸርት አሳትመው መቀለ እንገባለን ብለው ወስነው የተንቀሳቀሱ ነበረ ማለት ነው። So በደቡብ ላይ ያየነው በደቡብ ግንባር ሁሉም እዞች ተፈረካክሰው የትግራይ ሰራዊት ጸረ ማጥቃት አድርጎ ብዙ ቦታዎች ተቆጣጥሯል ብቻ ሳይሆን ከዛ በኋላ እጅግ በጣም የእብድ በሚመስል መንገድ ብዙ ሰራዊት በተለይ ኮማንዶ የሚባሉት ኃይሎች በሙሉ ጸረ ማጥቃት አድርገው የተያዘውን መሬት ለማስመለስ አንዳንዶቹ አላማጣ ትይዛላችሁ ይላቸዋል፣ አንዳንዶቹ ማይጨው ትደርሳላችሁ ይላቸዋል። ቦታ ዝም ብሎ ነው የሚጠቅሱት። ሆ እየተባለ ተሞክሯል። እንደገና እንትን ለማለት የትግራይ ሰራዊት አንድም ኢንች አልለቀቀም ብቻ ሳይሆን የጠላት ሰራዊት ላይ ኪሳራ እያስከተለ አንዱ አጋጣሚ ላይ ባለፈው ሳምንት ውጊያ ሲደረግ ጎብዬ ሀራ ማነው ወርቄ አካባቢ የኮማንዶ አዛዥ ሳይቀር ነው በጠዋቱ የተማረከው። ሰው እንደዚህ አይነት ሁኔታ ውስጥ ውጊያዎቹ በጸለምት፣ ባዲያቦ፣ በጸሊሞይ ደደቢት አካባቢ ተከዜ ድልድይ ተሻግሮ የገባ ኃይል ነበረ እየተካሄዱ ነው የቆዩት። የኤርትራ ሰራዊትም ያው ተጽዕኖ ለመፍጠር ያለውን አቅም እንደ አቅሚቲ የኢትዮጵያም የአማራ ክልልም ፋኖ ልዩ ኃይል የሚባል እንደ እሳት ራት ፊት ለፊት እያስቀደመ ለመግባት እንቅስቃሴዎች በራማ በዛላምበሳ በኩል እያደረገ በዳሎልም በኩል ሰራዊት እያስጠጋ የእኛን ሰራዊት ለመከፋፈል አምነው ነው ሲንቀሳቀሱ የነበረው። ስለዚህ መስከረም 1 ቢደርሱ መስከረም 3 የነበረው እቅድ ከሽፏል።
ይህ እቅድ ከሽፏል ማለት እነዚህ ሰዎች እብደታቸውን ያቆማሉ ማለት አይደለም። እሱን በሚመለከት ኋላ እመለስበታለሁ። ወታደራዊ ኮማንድ መግለጫ ላይ በግልጽ እንደተቀመጠው ጸለምት አካባቢ የነበረው እንቅስቃሴ ባለበት እንዲገታ ማድረግ ተችሏል። በደቡብ በኩል ጠላት በተደጋጋሚ ያደረጋቸው ጥረቶች እንደማያዋጡ ገብቶት ይሆን፣ ኃይሉን ጨርሶ ወይም ሌላ አማራጭ ያለሁ ብሎ እያየ ይሆን፣ ለጊዜው ቆመዋል። በሰራዊታችን ፍጹም የበላይነት። ከዚህ ጋር በተያያዘ መነሳት ያለበት በደደቢት አካባቢ በአዲያቦ በኩል የሚንቀሳቀሰው የሻዕቢያና የምስራቅ እዝ ጥምር ኃይል ከደደቢት አካባቢ ተከዜን ድልድይ ተሻግሮ የገባው የሰባተኛ እዝ እና የሰሜን ምዕራብ እዝ ኃይል በርካታ የአማራ ሚሊሻ፣ ፋኖ፣ ሶስት ነብሮ ወዘተ የሚባሉ የአማራ ልዩ ኃይል ክፍለ ጦሮች በክፍለ ጦር ነው የተደራጁት። እነዚህን ያሳተፈ ከውትድርና አንጻር እኔ ወታደር አይደለሁም፣ ግን ለእኔም በሚገባኝ በፍጹም የውትድርና አድራሻ በማያውቁ ሰዎች የተሰራ እስኪመስል ድረስ ሀሳቡ ምን እንደሆነ መገመት አይከብድም። ግን ከ90,000 በላይ ሰራዊት 90 ስኩዌር ኪሎ ሜትር በማይሞላ መሬት ውስጥ አስገብተህ የትግራይን የመከላከያ መስመር በመስበር ወደፊት ገብቶ ከጸለምት አቅጣጫ የሚመጣውን ከአዲያቦ አቅጣጫ የሚመጣውን ሽሬን መቆጣጠር የሚያስችሉ ከዛ በሂደት ያው እንደተባለው አዳዲስ ቲሸርት ለብሰው መቀለ መስከረም 1 የሚገናኙበት ሁኔታ ለማስፈጸም ተብሎ የተጀመሩት ውጊያት በጣም ከባድ ውጊያ ነበረ። በትናንትናው ዕለት የጠላት ሰራዊት ሙሉ በሙሉ ተደምስሶ የሚሸሽ የለም ማለት አይደለም። በተወሰነ ደረጃ ቀድሞ ድልድይ ተሻግሮ የሄደ ኃይል አለ። በርካታ የጠላት ሰራዊት የሞተበት፣ የቆሰለበት፣ በሺዎች የሚቆጠርም የተማረከበት ሁኔታ ሆኖ ተጠናቋል። በትናንትናው ዕለት ይህ ውጊያ ተጠናቋል ማለት የጠላት አውዳሚ እንቅስቃሴዎች ይቆማሉ ማለት አይደለም። ባለን መረጃ በዛ አካባቢ የተበታተነ ኃይል ወደ ደጋ ወልቃይትም እየወጣ ያለበት ሁኔታ አለ። በእኛ እምነት እና ተስፋ ማምለጥ የቻለ የአማራ ሚሊሻ ካለ ወደ ስራው ቢመለስ ነው የሚሻለው። በተደጋጋሚ ስንገልጸው እንደቆየ ነው። ይሄ ነገር የሚያዋጣ አይደለም፣ የሌሎችን አጀንዳን እያስፈጸማችሁ ያላችሁት የሚል ነገር መውሰዱ ጥሩ ነው። በጠላት ላይ የደረሰው ኪሳራ በጣም ከባድ ነው። ጤነኛ አእምሮ ያለው ሰው ይሄን ያክል ሺህ ሰራዊት ከአንድ ሳምንት ባልበለጠ ጊዜ ውስጥ አስጨርሰህ ዓላማህንም ሳታስፈጽም እንደገና አሁንም ሌላ ሙከራ ሞክራለሁ ማለት ምንድነው ትርጉሙ? ለመናገር በጣም ይከብዳል። አይዞህ ያለቀው ሰው ቁጥር በጣም አስከፊ ነው። በጣም ብዙ ነው ያለቀው። የትግራይ ሰራዊት ከገደለው በማይተናነስ አንድ ድልድይ ላይ ታንክና መድፍ አጥምዶ ለመሸሽ የሚሞክርን የራሱን ወታደር በሺዎች የሚያጭድ ጨፍጫፊ መንግስት ነው። እዚህ ላይ በደንብ ልብ ሊባል የሚገባው፣ በተለይ የአማራ ወጣት፣ የአማራ ታጣቂ ልብ ሊለው የሚገባ ነገር፣ የዚህ ዘመቻ ዓላማ ተብሎ የሚነገራቸው እዛ አካባቢ የሰራዊቱም አካባቢውን ሲያስተባብር የነበረ I think የአማራ ተወላጅ ይመስለኛል ጀነራል፣ የአማራን ክብር የማስመለስ ዘመቻ አድርገው ነው የሚሰብኳቸው። እዛ ሰው የፈለገውን ቢያልቅ አብይ አህመድ ደንተው አይደለም። የፈለገው ሰው ቢያልቅ ሰው ግፋ ድል ማድረግ አንድ ኢንች መሬት ለመያዝ በሚደረግ ጥረት ለመሸሽ የሞከረ ተከዜ የበላው እግዜር ቁጠረው። ተከዜ ወንዙ አሁን በአሁኑ ሰዓት ሙሉ ካፍ እስከ ገደፉ የሞላበት ሰዓት ነው። ቦታው ተገፍተህ ወደ ኋላ የምታመልጥበት አይደለም። ፊት ለፊት ጥይት አለ። የተማረኩት እድለኞች ናቸው። ወደኋላ ተከዜ የበላው አለ። በዛች ድልድይ ወደ ኋላ ለመመለስ ወደ ቆራሪት አቅጣጫ፣ ወደ ወልቃይት ቆላውም ደጋውም አቅጣጫ ለማምለጥ የሚደረግ ጥረት በራሱ በሰራዊቱ መድፎችና ታንኮች ሁለት ዶሽቃ ድልድይ ላይ አስሮ የራሱን ሰራዊት ነው የሚያጭደው። ወይ ደሳለኝ ጥሩ ወታደር ከሆነ ጥሩ ወታደራዊ እቅድ አውጥቶ ድል በሚያደርግበት መንገድ መምራት ነው። ካልሆነ ደግሞ ይሄ ነገር ለጊዜው አላዋጣምና አፈግፍገን ሌላ ቦታ ሆነን ተከላክለን እንደ አዲስ እድላችን እንሞክራለን ማለት ነው። እዚህ still ውትድርና አለ። እዚህ ውስጥ የማይሆን ቦታ 90 ስኩዌር ኪሎ ሜትር ቦታ 90,000 የማያንስ ሰው አስገብተህ አቅቶት ማምለጥ ሲሞክር ደግሞ አታመልጥም ብለህ በራስህ መድፍና በራስህ ታንክ ስትጨፈጭፈው ምንድን ነው ዓላማው? ሰውን ከማስጨረስ ውጪ እዚህ ግባ የሚባል political፣ እዚህ ግባ የሚባል historic፣ እዚህ ግባ የሚባል ወታደራዊ ጠቀሜታ የለውም። ያለቀው የአማራ ወጣት እዚህ ውስጥ ቤቱ ይቁጠረው። የሚያሳዝነው ጎብዬ አካባቢ፣ ወርቄ አካባቢ የተማረኩ በርካታ ኮማንዶዎች አሉ። ያለቀ እዛም ቢሆን አለውሃ የበላው ብዙ ነው። አለውሃ ወንዝ ብዙ ሰው ወስዷል። ብዙ ኮማንዶ ወስዷል። ኮማንዶዎቹ በርካታ የምንማርካቸው ሞተው የምናገኛቸው አጋጣሚ ምክንያቱ ምንድነው አናቅም። የኦሮሞ ተወላጆች ናቸው በብዛት። እነሱ ደግሞ ከተማረኩት የምንሰማው የሚነገራቸው by the way አዛዦቻቸውም ጭምር ተይዘዋል። እነሱ ደግሞ የሚነገራቸው ምንድነው? የኦሮሞ ስልጣን አደጋ ላይ እየወደቀ ስለሆነ ወጥረን መዋጋት አለብን ነው የሚነገራቸው። ወርቄ ላለው ሰራዊት ጌታቸው ጉዲና የኦሮሞን ስልጣን ሊያስጠብቅ ነው ማለት ነው የሚዋጋው። እንዴት እንደሚያስቡት ላውቀው ስለማልችል ማለት ነው። ያን አካባቢ የሚመራው ጌታቸው ጉዲና ነው። ከዛ እሱ የኦሮሞ ኮማንዶዎች የኦሮሞ ስልጣን አደጋ ላይ እንዳይወድቅ ተብሎ ተነግሯቸው የሚዋጉት። 4 ኪሎ ላለ ስልጣን ጎብዬ ሄደህ መሞት ምንድን ነው ትርጉሙ? ራሳቸው ይወቁት። ግን ደሳለኝ የሚመራው ግንባር ላይ ደግሞ የአማራ ክብር ለማስመለስ ተብሎ ነው እንደገና ሰው እያለቀ ያለው። እነ መሐመድ ተሰማ እና ሀሊባ እያዘዟቸው ደግሞ የማን ክብር ሊያስጠብቁ እንደሆነ በኤርትራ በኩል አዲያቦ መሬት ላይ እያለቁ ነው። በአፋር በኩል ደግሞ ሌላ ነገር ተነግሮ ይመጣሉ፣ እዛም ያልቃሉ። አሁን ባለው ሁኔታ የጸሊሞይን ብቻ እንደ እንትን ወስደን ምንሽር የያዘ አምስት ጥይት ብቻ የያዘ ሰው እዚህ ግባ የሚባል ወታደራዊ ፕላን በሌለበት በሰው ቁጥር ላይ ተመስርተህ ሽሬ እንደርሳለን ተብሎ የአማራ ክብር አስጠብቃለሁ ብሎ ሲያልቅ ተጠያቂ ማን ነው? አሁንም በተደጋጋሚ የገለጽነው ጠብ ከማንም ጋር የለንም። ኮማንዶዎችን የኦሮሞ ስልጣን ታስጠብቃላችሁ ተብሎ የላከ መንግስት ምንሽር የያዙ ሚሊሻዎችን የአማራ ክብር ታስጠብቃላችሁ ብሎ ያስፈጃል። ሁለቱንም የሚያገናኛቸው መቃብር ነው። አሁን ሁለቱንም ተሰላፊዎች አንድ የሚያደርጋቸው ሞት ነው። የሚያሳዝነው ግን ሞት ከኛ ሰራዊት በሚተኮስ ጥይት አይደለም የገጠማቸው ያለው። ውትድርናን common sense ን defy የሚያደርግ ነገር ነው። በታንክ ነው የሚመቱት እንዳይሸሹ። አንድ ድልድይ ነው ያለው፣ አንዲት ድልድይ። እዛ ድልድይ ላይ ዶሽቃ ታስሮ እንዳያመልጥ እንዳይሸሽ አንድ ጠንካራ አሃድ ሰብራ ያመለጠች አለች። በቃ እየተዋጋች ማለት ነው፣ የማይቀርልህ ከሆነ። ከዛ እነሱ ነው ለማስቆም የት ቦታ ሆኖ እንደሚያስቆማቸው አይታወቅም። አሁን ትናንት በወሳኝ መልኩ የጸሊሞ ዘመቻ በወሳኝ መልኩ የተጠናቀቀው መግፋት አልቻሉም ብቻ ሳይሆን ከአዲያቦ ከመጣው ኃይል ጋር ተሳስረው ተያይዘው እየተጨባበጡ high five እየተባባሉ መቀለ እንገባለን ያሉ ሰዎች ይሄ ከሽፏል እያልን ያለ ነው። ስለዚህ እንደገና ለመስከረም 10፣ እንደገና ለጥቅምት 10 ስንት አስር ሺዎች አስጨርሰው ፕላናቸውን ሊያድሱ ይችላሉ። They don't care about people, they don't care about ስለሚሞት ሰው። የአማራ አርሶ አደር ስላለቀ ደንታው አይደለም አብይ። በምንም ለምን ይጨነቃል? የኦሮሞ ወጣት ስላለቀ ደንታው አይደለም አብይ። ከመቼ ወዲህ ነው አብይ የኦሮሞ መሪ ሆነው? የኦሮሞ ስልጣን አደጋ ላይ ስለወደቀ ተዋጋ ተብሎ ሆ እያለ አሁንም የኛ ሰራዊት ቀይ ኮፍያ በቀይ ኮፍያ ሆኗል። ኮማንዶ አምስት ክፍለ ጦር፣ ስድስት ክፍለ ጦር፣ እገሌ ክፍለ ጦር እያልክ ትልከዋለህ፣ አስፈጀዋለህ። ይሄ ነው ያለው ሁኔታ። ጠላት ላይ የደረሰው ከባድ ኪሳራ በትጥቅ አብዛኛውን ትጥቅ አራግፈነዋል።
በ10 ሺዎች የሚቆጠር የጠላት ኃይል ተገሏል፣ ተማርኳል። በዚህ አጋጣሚ ዓለም አቀፍ ማህበረሰብ ጥሪ ማድረግ ይኖርብናል። ምርኮኞች በሌላ አቅም ምርኮኞች መቀለብ የምንችልበት ሁኔታም በጣም ከባድ ነው። ግን የተማረኩት እድለኞች ናቸው። ተከዜ ከበላቸው፣ የራሳቸው ታንኮች ከጨፈጨፏቸው ይሻላሉ። So በአሁኑ ሰዓት ሙከራዎች አይኖሩም አንልም። እንደ ሰማነው ከሆነ ከተለያዩ አቅጣጫዎች ደግሞ እስቲ እድል ይኖር እንደሆነ ለመሞከር። ወታደራዊ ኪሳራ ከባድ አይደለም። በሰው ኃይል፣ በጦር መሳሪያ የገጠመው ኪሳራ፣ በሞራል የገጠመው ኪሳራ ከፍተኛ ነው። እንግዲህ የተበተነ ሰራዊት አሰባስበህ እንደገና ምን ብለህ ብታዋጋው ነው እንትኑን የምታድስለት? እኔ ለማየት ዝግጁ ነኝ። በትግራይ ሰራዊት በኩል ራሱንና ህዝቡን ከመከላከል የዘለለ ሌላ ዓላማ ስለሌለው፣ የሚጠብቀው ደግሞ ሙሉ በሙሉ የመጥፋት አደጋ መሆኑን ስለሚያውቅ በትክክለኛ ጀግንነት ስሜት፣ ጽናት ስሜት ይዋጋል። እኔ የተሳካለትም ነው። የአማራ መሬት ወስዳለሁ ብለህ የሚደረግ ውጊያ ቢሆን ኖሮ ይህን ያክል ይሳካ ነበር ወይ ብዬ እርግጠኛ መሆን አልችልም። በአሁኑ ሰዓት ኢሳያስ አፈወርቂና አብይ አህመድ ጠብ ይኖራቸው አይኖራቸው፣ ፍቅር ይኖራቸው አይኖራቸው፣ የሚያገናኛቸው ነገር ስለ ሳዳም የሚወራ ነገር አለ። ሳዳም ብዙ ሰው ይገል ነበረ የራሱን civilians፣ ምክንያት አንዳንድ chemical weapons ሁሉ በራሱ ህዝብ ላይ ይለማመዳል ይባላል። እና ጣሪቅ አዚዝ የሚባል ሚኒስትር ነበረው። ይሄ ነገር ብዙ ሰው እያለቀ ነው፣ ብዙ ሰው እያለቀ ነው በዚህ በምናደርገው ነገርና ጥንቃቄ እናደርጋ ነው። ማን ቆጥሮ አስረክበኝ፣ ምን ያስጨንቃል? ዝም ብሎ ቁጥሮ ይጠሩታል እንጂ ኢሳያስም አብይም የሚጠቀሙበት አሁንም ያው እንደተባለው ነው። አሁንም ምልመላ ኮታ እየተሰጠ ለክልሎች ልዩ ኃይላችሁን ሚሊሻችሁን ለምን ዓላማ if it didn't work የመጀመሪያው ሰዓት ላይ አሁን የሚሰራበት ምክንያት የለም። 24 ቀን 25 ቀን ይመስለኛል ከነሐሴ 18 ጀምሮ ወደ 20 ምናምን ቀን፣ 21 ቀን፣ 22 ቀን አካባቢ ይሆናል። በሁሉም ግንባሮች የተደረጉ እንቅስቃሴዎች ሙሉ በሙሉ ከሽፈዋል። መስከረም 1 አይደርሱም፣ አልደረሱም። መስከረም 3ም አልደረሱም። ቆይተው ደግሞ የትኛውን ቀን እንደሚመርጡ አላውቅም። መቀሌ የሚገቡበት ቀን ቲሸርት አሳትመው ዝግጅት አድርገው ትናንት ወዲያ ያሳይ ነበረ። አንድ የድሮ ጋዜጠኛ ጻፈው ብሎ ያሳዩ ነው። አይ መስቀል እንገናኝ ይላል ጥምር ጦሩ ይላል። መስቀል 12 ቀን ነው የቀረው። ከዛ እሱም ደግሞ ወደ መቀሌ የሚያደርሰን የሚሉት ሌላ አቅጣጫ ይሞክር ይሆናል። ይህንን ህዝብ እንደ guinea pig፣ እንደ ላቦራቶሪ አይጥ እያስጨረሱ ምን ዓላማ ማስፈጸም እንደሚፈልጉ አይታወቅም። በጠላት ላይ እንዳልኩት ወታደራዊ ኪሳራው በሰው ኃይል የሚገለጽ ኪሳራ አለ። በአስር ሺዎች የሚቆጠር አጥቷል። ምርኮኛው ብቻ አንድ ምንም እኮ ጥያቄ ነው። ሁለት ኮር ምርኮኛ አለን ማለት ነው። አንድ ክፍለ ጦር እነሱ እንደሚሉት 4000 አካባቢ ነው። ስለዚህ ብለን አስራ ምናምን ሺህ ምርኮኛ አለ። አንድ ጤነኛ አእምሮ ያለው ሰው የሆነ ግንባር ላይ 7000 ሰው ሲማረክበት የዛ እጥፍ ይሞትብኛል ብሎ ካሰበ፣ የዛ እጥፍ ቆስለኛ ይሆንብኛል ብሎ ካሰበ ወታደራዊ አካሄዱን check ማድረግ አለበት። ስለ ሰው ኃይል የምትጨነቅ ከሆነ እንደዚያ ነገር የላቸው። እነ ደሳለኝ ከዛ በላይ ነው የሄዱት። ምንሽር የያዘ ሰውን የማገዱት አልችል ብሎ ሲመለስ በዶሽቃ በታንክ ነው የጨፈጨፉት። የራስን ህዝብ አስጨፍጭፈህ ባላወጣኸው ወታደራዊ ፕላን፣ ባልሰጠኸው ወታደራዊ አመራር የራስ የምትለውን ባለምንሽር አርሶ አደር አስገድለህ የምታስጠብቀው የአማራ ክብር የት ነው ያለው? የኦሮሞ ስልጣን ልታስጠብቁ ነው ተብለው ያለቁ፣ እግራቸውን አይናቸውን ያጡ፣ የተማረኩ የኦሮሞ Republican Guard ኦች አሉ፣ የኦሮሞ ወጣቶች ናቸው። ምንድን ነው የሚያስጠብቁት? ወለጋን የጨፈጨፈ ያለን መንግስት፣ የኦሮሞ መንግስት፣ አምቦ፣ ጉጂ፣ ቦረና፣ ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ left and right የኦሮሞን ወጣት እያሰቃየ ያለን መንግስት የኦሮሞ መንግስት ነው። እና ይህንን ለማዳን ነው መዋጋት ያለባቸው ተብሎ አምነው የሚመጡ የእንትን አድራሻ ይጠፋል። በዚህ አይነት አጋጣሚ በጣም ግራ የሚያጋባ ነው። በዚህ መልኩም የውጊያ ሞራል ሊመጣ አይችልም። እውነት ለመናገር በዚህ መልኩ ሊመጣ አይችልም። አንዳንዶች ባለኝ ግምት የተሻለ ወታደር ሊሆኑ ይችላሉ የሚባሉ የነበሩ ሰዎች ሳይቀር የእንደዚህ አይነቱ የተምታታ ህልም አስፈጻሚዎች ሆነው ራሳቸውን እያዋረዱ፣ አገር ህዝባቸውን እያዋረዱ ያሉበት ሁኔታ ነው የተፈጠረው። So ህልም ከሽፏል ስንል የመጀመሪያው ፕላናቸው የነበረው ነገር frustrate ሆኗል ነው እንጂ አይሞክሩም ማለት አይደለም። ምክንያቱም የህልውና አድርገው አምጥተዋል፣ እንትን ብለውታል። ስለዚህ በአሁን ሰዓት የጸሊሞ እንቅስቃሴ effectively ሰራዊት ከተደመሰሰ በኋላ የሰራዊት ማቀራረብ የሚመስሉ ነገሮች አሉ። ብዙ አካባቢዎች እዚህ ግባ የሚባል ወታደራዊ እንቅስቃሴ ዛሬው ዕለት ለምሳሌ የለም። ያ ማለት መቀራረብ አለ፣ ድብደባዎች አሉ በርከት ያሉ አካባቢዎች። So ሌላ ዙር ህዝብ የሚያስጨርሱበት፣ ሌላ ዙር ወታደር የሚያስጨርሱበት፣ ሌላ ዙር ሚሊሻ የሚያስጨርሱበት የሞኝ ፕላን ደግሞ ይኖራቸው ይሆናል። እሱ እናያለን። የወገን ድል ትርጉም ምንድን ነው የሚባለው? የወገን ድል ትርጉም ህልውናችን ለማረጋገጥ የሚደረግ ትግል ነው። እዚህ ላይ margin of error ኣችን ውሱን ነው። መሸነፍ ማለት መጥፋት ነው ለኛ። መንበርከክ የሚባል መጥፋት ማለት ነው ለኛ። ሰራዊታችንን ያሳምረው አቃል፣ ህዝባችንን ያሳምረው አቃል። በሁሉም ቦታዎች የማንንም ጥቅም ለመጋፋት፣ የማንንም ህዝብ አንገት ለማስደፋት ብለን የጀመርነው እንቅስቃሴ አይደለም። ህዝባችንን ከመጥፋት ለማዳን፣ ከአንገት መድፋት ለማዳን ብለን የጀመርነው እንቅስቃሴ ነው። ያ እንቅስቃሴ በጀግንነትና በጽናት ሰራዊታችን እየተወጣው ነው፣ ስራውን እየሰራ ነው። ጠላቶቻችን ሁሉንም አይነት አቅም አግበስብሰው በማምታታትም በማጭበርበርም በማሳመንም አሰባስበው ያመጡት ኃይል እዚህ ግባ የሚባል ውጤት ማምጣት እንዳልቻለ ማሳየት ችለናል። በቀጣይም ማሳየት እንቀጥላለን። የኛ ትግል፣ የኛ ውጊያ ፍትህ ለማረጋገጥ የሚደረግ ውጊያ ነው። ስለዚህ እንደምናሸንፍ አንጠራጠርም። ሰራዊታችን በጣም የሚያኮሩ ስራዎች ሰርቷል። የሚያኮሩ ስራዎች ሰርቷል። የሚያኮሩ ስራዎች መስራቱን ይቀጥልበታል። የትግራይ ሰራዊትን ጀግንነት ብዙ ገልጸህ መጨረስ አይመስለኝም። እንዳልኩት ነው። ኃላፊነት በጎደለው 90 square ኪሎ ሜትር፣ 9 ኪሎ ሜትር በ10 ኪሎ ሜትር በሆነ area ውስጥ፣ ድንጋያማ የሆነ area ውስጥ 90,000 የማያንስ ሰራዊት አስገብተህ፣ በራስህም ታንኮች ጭምር እየተጨፈጨፈ፣ በራስህ ዙ 23 ጭምር እየተጨፈጨፈ 7-8 ቀን ሙሉ ተዋግቶ completely ከጥቅም ውጭ የሆነበት ሁኔታ መፍጠር የቻለ፣ የተትረፈረፈ ስንቅ፣ የተትረፈረፈ ጫማ፣ ልብስ ያለው ስላለው ሳይሆን ከምንም ነገር በላይ የህዝቡ ህልውና፣ የህዝቡ ደህንነት፣ የህዝቡ አለመጥፋት ዓላማዬ ብሎ የያዘ ሰራዊት ነው። አሁንም ቢሆን ከተለያዩ የሀገሪቱ አካባቢዎች በማይመለከታችሁ ከዚህ ሰራዊት ጋር ተጋጩ እየተባላችሁ የምትጠሩ፣ መንገድ ላይ የምታሳዩት እንቅስቃሴ ጥሩ ነው፣ አያዋጣም። ወደ ስራችሁ መመለስ ነው። ከተሞች ላይ የምታርፉባቸው አካባቢዎች መቅረት ነው። ተገደህ በአውቶቡስ ተጭነህ ወደ ሞት ቀጣና ውትድርና ነው የሚባል ድሮ ነበረ ወይ ብለህ ጠይቀህ የሚያረካ መልስ አታገኝም። ያስገባሉ፣ ያልቃል፣ ያስገባሉ፣ ያልቃል። ልክ እንደ ወፍጮ ነው የሚያደርጉት። ስለዚህ ከዚህ አንጻር በሌላው አካባቢም ሰው እያሰባሰቡ ለማምጣት የሚደረጉ እንቅስቃሴ የሚያዋጣ እንዳልሆነ ቢታወቅ ጥሩ ነው። ሰራዊታችን በሚሰራው ስራ ግን ይሄ ነገር እንደማያዋጣ አውቀው ሁለቴ ቢያስቡ የጠላት ህልም ከሽፏል ስንል ጦርነቱ ቆሟል ማለት አይደለም። ጠላት ሙሉ በሙሉ ተሸንፏል ማለት አይደለም። ጤነኛ አእምሮ ያለው ሰው ከ100,000 በላይ ወታደር ከጥቅም ውጭ ሲሆንብህ 3 ሳምንት ባልሞላ ጊዜ ውስጥ ማሰብ አለብህ። የሆነ የተበላሸ ነገር አለ ወይ የሆነ ያልቻልኩት ነገር አለ ብለህ ባይሆን ጊዜ ለመግዛትም ብለህ እንኳን አደራደራለሁ ማለት ያስኬድ ነበር። ትግራይ ማንበርከክ ማለት ትግራይን ማጥፋት ነው። ትግራይን ማሸነፍ ማለት ትግራይን ሙሉ በሙሉ ማጥፋት ነው። የዘር ማጥፋት ዘመቻ ነው የጀመሩት እነዚህ ሰዎች። ይህ እንዳይሆን የታገለ ሰራዊት ነው ያለን። ይህ እንዳይሆን የሚችለውን ሁሉ እየሰራ ነው። በሚያኮራ መንገድም የፈጸመው ነው ማለት ጥሩ ነው። ሌላ የተነሳው በአፍሪካ ህብረት ጥላ ስር ጊዜያዊ እንደራደራለን ብለን ገልጸናል። ካሁን በፊትም ቢሆን የአፍሪካ ህብረት በመርህ ደረጃ ተሳትፎ ማድረግ የለበትም የሚል እምነት አልነበረንም። የአፍሪካ ህብረት በዚህ ጉዳይ በትግራይ ጦርነት ላይ የያዘው አቋም በጣም አሳፋሪ ነበረ። ግን እንደ ተቋም ያው አፍሪካ ችግሮችን አፍሪካውያን መፍታት አለባቸው ስለሚባል ያው በመርህ ደረጃ ሌላው ዓለምም ቢሆን ያው ከአፍሪካ ህብረት ጋር ነው መስራት ያለብን ነው የሚለው። So ካሁን በፊት ያነሳናቸው አፍሪካ ህብረት ላይ ያቀረብናቸው ቅሬታዎች ነበሩ። እነዛ ቅሬታዎች እንደተጠበቁ ሆኖ Africa led የሚባለው process ውስጥ መግባት እንፈልጋለን። ግን Africa led የሚባለው process robust ነገር መኖር አለበት ውስጡ። ዓለም አቀፍ expert ኦች መኖር አለባቸው፣ አካባቢ የሚያውቁ ገለልተኝነት ያላቸው አደራዳሪዎች መመረጥ መቻል አለባቸው። ሁለቱም ወገን የሚስማማባቸው፣ architecture ኡ ራሱ የድርድር ሂደቱ የሚመራበት governance መዋቅር ራሱ መተማመን የሚፈጥር መሆን መቻል አለበት። አንደኛው ወገን ቃል ገብቶ ቃሉን ሲያፈርስ የሚቀጣበት ሁኔታ መኖር መቻል አለበት። ተኩስ አቆማለሁ ብዬ ሁኔታዎች አምረውኝ አመቺ ሆኖ ሳገኛቸው ተኩስ ከፍቼ ምንም ነገር እንዳልተፈጠረ የሚቆጠርበት ሁኔታ መኖር መቻል አለበት። ስለዚህ መቆንጠጥ ይኖርብናል ሁለታችንም ወገኖች ይሄንን ማስፈጸም የሚያስችል። ይሄን ለማድረግ ደግሞ ታዛቢዎች ብቻ ሳይሆኑ ለእንደዚህ አይነቱ ስምምነት ዋስትና መሆን ያለባቸው ወገኖችም መሳተፍ መቻል አለባቸው። አፍሪካ ህብረት ብቻውን ምንም ጥርስ የለውም። እነሱ ግን ፍላጎት የላቸውም ይባል ነበረ። እኛ አብይ ሰው ስለጠቀሰ አይደለም ሰው የምንጠቅሰው። በራሳችን ጊዜ ራሳችን አመች ባልንበት ሰዓት ከተደራዳሪ የትግራይ ጥቅም ማዕከል አድርጎ ከሚደራደረው ቡድን አባላት መሀል የሁለቱን የጠቀስነው። ሰው እንደየ ሁኔታው የድርድር መድረክ የተከፈተ ቀን ወደ ድርድር የምንመለስበት ሁኔታ ይኖራል የሚል አቋማችንን የገለጽነው። ጊዜያዊ ተኩስ ማቆም የሚባለው 2 ሳምንት ሊሆን ይችላል፣ 3 ሳምንት ሊሆን ይችላል፣ ወር ሊሆን ይችላል። በዛን ጊዜ ውስጥ መሰራት ያለባቸው ብለን የምናስቀምጣቸው ነገሮች አሉ። ያስቀመጥናቸው እስካሁን ባለን engagement ም ያሳየናቸው ነገሮች አሉ። በነ አብይ መንግስት በኩል ምንድነው የነበረው ምላሽ? ምንም ምላሽ የለም። በእኛ እምነት ምላሽ መስጠት ያልፈለጉበት ምክንያት አንደኛ የአፍሪካ ህብረት የሚባለውን አይቀበሉም ብለው እዛ ላይ ነበር የሙጥኝ ያሉት። የአፍሪካ ህብረት፣ የአፍሪካ ህብረት ይላሉ። ለአፍሪካ ህብረት የተለየ ፍቅር ያደረባቸው ነው ይመስሉት። እሺ፣ አፍሪካ ህብረት አይቀበሉም ብለው ያስቡ ነበረ። እንቀበላለን ስንል ተጨማሪ argument የላቸው። ከዛ ተጨማሪ ነገር ስለሌለ አሁን ሌላ መልስ ፍለጋ ነው እየዞሩ ያሉት። በሁለተኛ ደረጃ ግን ድርድር እንደማይቀር ያወቁ ይመስላል። ድርድር የማይቀር ከሆነ upper hand ይዘው ነው መግባት የሚፈልጉት። ቢችሉ መቀሌ ገብተው ከእነዚህ ሰዎች ጋር እንደራደራለን፣ ተዋልናቸው፣ አልናቸው፣ መከርናቸው፣ ዘከርናቸው፣ ሊሰሙን አልቻሉም፣ ያውና ብለው fait accompli ነው የሚባለው ጨርሰን ለመግባት ብለው አስቡ። ወይም ደግሞ ትንሽ ገፋ አድርገውን ራሳችንን ለመከላከል ያለን አቅም ትንሽ ተንገጫግጮ የሚጠይቁን በሙሉ እሺ ያን ምን ሄድ ደካሞች አድርገው ወደ ድርድር ሊወስዱ ፈልገውም ሊሆን ይችላል። አሁንም የሚያቆሙ አይመስለኝም። ከዛ አንጻር ሰው ሁለቱም የሚያሳዩት የሰላም ፍላጎት አይደለም ያለው፣ የድርድር ፍላጎት ሊኖር እንደሚችል መገመት ይቻላል። So ይችን ክብር ይችን የመደራደሪያ position ለማግኘት አብይ ስንት የአማራ ወጣት ያስጨርሳል? ስንት የአማራ አርሶ አደር ምንሽር ይዞ ያልቃል? ስንት የኦሮሞ ወጣት Republican Guard ተብሎ ኮማንዶ ተብሎ አንዳንዱ ስልጠናውንም አልጨረሰም። የረባ እግረኛ የውጊያ አቅም እንኳ አልፈጠሩለትም። በዚህ ደረጃ በገፍ የሚማረክ ኮማንዶ ተሰምቶ አይታወቅም። ምን ያክል ማለቅ አለበት? ወደዚህ ይቀበለዋል ወዳለው የሰላም ነገር እንዲመጣ እርግጠኞች መሆን አንችልም። እንዳልኩት ህልማቸው ከሽፏል ማለት improvise ነው የሚያደርጉት። በቃ የሆነ ነገር ሲፈጠር እንደገና goal post ኡን ቀይረው የ goal post ኡን ይቀይሩና ሌላ እድል ይሞክራሉ። ስለዚህ ከዛ አንጻር የሚቀጥሉ ነው የሚመስለኝ። ምክንያቱ ምንድነው መልስ ያልሰጠበት የሚለው ግምቴን ነው የገለጽኩት። አንደኛ የአፍሪካ ህብረትን አይቀበሉም ብለው ተስፋ አድርገው ነበረ። እንደምንቀበል ሲሰሙ አልተዘጋጁበትም ማለት ነው። ሁለተኛ ወደ ድርድር ጠረጴዛ በተሻለ ጉልበት መምጣት ከቻሉ አሸንፈውን፣ ካልቻሉ ደግሞ እየተብረከረክን የምንሄድበት ሁኔታ ለመፍጠር አስበው ሊሆን ይችላል። ግን የጀመሩት ጦርነት ራሳቸውን እየበላቸው ያለው እንጂ እኛን አይደለም። ዋጋ አላስከፈልንም ማለት አይደለም። መስዋዕትነት የከፈልን ነው ህልውናችንን እያረጋገጥን ያለ ነው። በቀጣይ ሂደትም የሰው ግዛት ምናምን አልፈልግንም። የትግራይ ሉዓላዊ መሬት ግን የትግራይ መሆኑን ማረጋገጥ ይኖርብናል። ስለዚህ እናንበረክካቸዋለን ሳይሆን እናጠፋቸዋለን የሚሉ ጠላቶች አሁን ቢሆን እኛ ሰላም strategic choice ኣችን ነው። ጦር ሜዳ ላይ የበላይነት አለን። እንደዛም ሆኖ ያደረግነው ጥሪ እንደተጠበቀ ነው። ዝግጁ ነን ብለን ያስቀመጥነው ነገር opportunistic አይደለም። የጦር ሜዳ የበላይነት ስለታየ አንዳንዱ ነገሩ በውሸት አገሪቱን መምራት normal ስላደረጉት ካልሆነ በስተቀር ግራ የሚገባኝ ነገር አለ። ደጋፊዎቻቸው አሁን መቀለ ገብተው ስለሚሰሩት ስራ ሁሉ ማውራት ጀምረው ነበር። ማለት እንዳልኩት ነው። ቲሸርት አሳትመው ምን አይነት ስነልቦና ያለው ሰራዊት፣ ምን አይነት ስነልቦና ያለው ደጋፊ base እንደፈጠሩ ስታስብ በጣም ያስጨንቃል። የትግራይ ሰራዊት 9800 አካባቢ ፖሊስ በነበረው ሰዓት 2013 መደበኛ በሆነ መልኩ አንድ ወር ተከላክሏል። አንድ ወር። ከዛ በኋላም ኢመደበኛ በሆነ መልኩ የተወሰኑ ወራት ቆይቶ እንደገና ትግራይን፣ አብዛኛውን ትግራይ መቆጣጠር የቻለበት፣ ያው መደጋገሙ አያስፈልግም። የኢትዮጵያን ሰራዊት እስከ መናገሻ አፍንጫ ድረስ ማድረስ የቻለበት ሁኔታ ሰርቷል። ያን ስራ የሰራ ሰራዊት በቁጥሩም በትጥቁም በስልጠናውም በውጊያ ብቃቱም አስተማማኝ ደረጃ ላይ ያለን ሰራዊት በ15 ቀን ውስጥ መቀሌን ተቆጣጥሬ አሰልፌ ትጥቅ እንዲያስረክብ አደርገዋለሁ ብለህ ፕላን ስታወጣ ይህን ፕላን ፕላን ነው ብለው ተቀብለው እሺ የሚሉ ጀነራሎች ውትድርናን ከየት ሰፈር እንደተማሩት ማወቅ እፈልጋለሁ። እና የትግራይ ወጣት ጠመንጃ ይዞ እያስረከበ ለሰላምና መረጋጋት ኮሚቴ አባላት የስንብት ወረቀት እየተጻፈለት እንደዚህ አይነቱን ህልም ለማየት የሚያስችል ድፍረት ከየት ነው ያመጡት? ለህዝብ ደንታ የሌላቸው መሆኑን ነው የሚያሳየው። ለወታደሮቻቸው ደንታ የሌላቸው simple የጸሊሞይ አንድ ማስረጃ ነው። 90 square ኪሎ ሜትር ላይ 90,000 ሰራዊት አስገብተህ የጥይት ቀለብ ስታደርገው የራስህም ጥይት ጭምር ታንኮች ትናንት ሊያመልጥ የሞከረውና እንዲህ የሚራኮተው የተወሰነ ኃይል ተጋፍቶ ለማምለጥ ችሎ ነበረ። እሱ የት እንደደረሰ አናውቅም። የቀረውን ከዚህ በኩል ከራሱ ወገን በኩል በግንባሩ እየተመታ፣ ከኛ በኩል በጀርባው እየተመታ የተማረኩት እድለኞች ናቸው። በሺዎች የሚቆጠር ተማርኳል። ግን እነዚህ ሰዎች ይህን ማድረግ የሚፈልጉት እስከ መቼ ነው? ድርድር ብለው ራሳቸው በጠሩት እኛ ለሰላም የትም ሄደን እንቆማለን ብለው ባሉት መሰረት መሄድ ያልቻሉት እና ይህን የመደራደር አቅም አሻሽላለሁ ብለው ወጣት እያስጨርሱ ያሉት ለምንድን ነው? ዞሮ ዞሮ ወደ ድርድር ለመሄድ ነው። ድርድር ግን ከቻሉ አንበርክከውን ካልሆነ ደግሞ አንቀጥቅጠውን upper hand ይዘን ለመግባት በሚል ነው እየተንቀሳቀሱ ያሉት። እና አበባው የፊልጶስ አሽከር ሆኖ ስንት የአማራ ወጣት አስጨረሰ። አሁን cannon fodder እንደ እሳት ራት ሌላ ስራ የለውም።
የእኛ ወታደሮች የመዋጋት ብቃት ሲያነጻጽሩ ከኢሳያስ ወታደሮችና ከእንትን ወታደሮች የኢትዮጵያ ወታደሮች የተሻሉ ናቸው ይላሉ። ግን ለሆነ ዓላማ አይደለም እየታገሉ ያሉት። የሰው መሬት ህይወቱ እንደገና ተመልሰው well የኢትዮጵያውያን ተጋሩ እንግዲህ ገፍተው ሌላ ነገር ሊያደርጉ ነው የጣሩት። የተሳካላቸው ይመስላል። የትግራይ እናቶችን ለመድፈር ብለህ ውጊያ ሊደረግ አይችልም። It's impossible። የኢሳያስን አጀንዳ ለማስፈጸም ብለህ ውጊያ ሊያዋጣ አይችልም። የአማራ ክብር ብለው እነ ደሳለኝ ያን ሁሉ ሺህ ሰው ያስጨረሱት፣ ሺህ አማራ ያስጨረሱት እና አበባው ጌቶቻቸውን ለማስደሰት ነው። ግን ወደ ድርድር ይመጣሉ። ወደ ድርድር መምጣታቸው አይቀርም። ምክንያቱም በኃይል እንደማያሸንፉ አሳይተናቸዋል። መቼ ነው የሚመጡት? እኔ አላቅም። የሚቀጥሉ ይመስለኛል። ግን ስንት 10,000፣ ስንት 100,000 ሰው ማለቅ አለበት እነሱ ወደ ድርድር እንዲመጡ? ቀደም ብለው ወደ ድርድር መጥተው 100,000 ማዳን የምንችልበት ሁኔታ ለምን አይፈጥሩም? ይህ መልስ የሌለው ጥያቄ ነው። ተደጋጋሚ ጠይቀነው ተደጋጋሚ ለመመለስ ሞክረን still ተደጋጋሚ የምንጠይቀው ነው። በእኛ በኩል የድሮን ድብደባ እንደ አዲስ ተጀምሯል። የድሮን ድብደባ እንዳልከው አንገሶም ጧት ጧት ነው maximum ውጤት ለማግኘት፣ civilian ለመግደል፣ civilian መንደር መጥተህ ከእንቅልፉ ያልተነሳ ሕፃን፣ እናት፣ ልጅ፣ አዋቂ ሁሉም እንትኑ ላይ ባለበት ለማጥፋት ነው። ለምንድነው የሚያደርጉት? አንደኛ ባህሪያቸው ስለሆነ ነው። ህጻናትና ሴቶች መግደል አሁን የጀመሩት አይደለም። Helpless የሆኑ ህጻናት፣ ሴቶች መግደል ኦሮሚያ ውስጥ ያደርጉታል፣ ሌላም አካባቢ ያደርጉታል፣ ቤኒሻንጉል ያደርጉታል፣ ጋምቤላ ያደርጉታል፣ አማራ ክልል ያደርጉታል። እሱ የባህሪ ጉዳይ ነው። በሁለተኛ ደረጃ እርግጠኛ መሆን የሚቻለው ጦር ሜዳ ላይ በጣም ነገሩ ጠንከር ሲል ከተማዎች አካባቢ ድሮን ማንዣበብ ይጀምራል። ጫጫታ መፍጠር ነው። አንዱ ድምፀ ወያነ ለምን ተመታ ብሎ ጠይቀኝ አንድ ዲፕሎማት፣ አይ ዜና እናስተላልፋለን ብለው ስለጠረጠሩ ነው የሚል እንደ ቀልድ ነው የመለስኩለት። የጸሊሞዩ እነሱ ብዙ ተስፋ ያደረጉበት ነገር ሙሉ በሙሉ ሲከሽፍ፣ ሰራዊቱ totally in disarray ሲሆን እሱ ሊሆን ይችላል፣ ሌላም ምክንያት ይኖራል። እነሱ አባዜ ያላቸው የማጥፋት፣ civilian ተቋማት፣ civilians የመቀጥቀጥ አባዜ ያላቸው ሰው። ሁለተኛ ደረጃ በጦር ሜዳ ያለን ሽንፈት መሸፈኛ ወይ እልህ መወጫም እያደረጉት ይሆናል ብሎ ማለት ይቻላል። ግን የድሮን ድብደባው በሶስተኛ ደረጃ signify የሚያደርገው ነገር ቢኖር ስለ ሰላም የሚያወሩት ነገር ትርጉም የሌለው መሆኑ ነው። ስለ ሰላም እንደራደራለን የሚሉት ነገር ምንም ትርጉም የሌለው መሆኑ ነው። ወታደራዊ መሪዎችን፣ civilian መሪዎችን እንገላለን ወይ ገለናል ይላሉ። ብዙ አይገርምም የሆነ ሰው ቢሰዋ፣ ግን አብዛኛው ያልሰሩትን ጭምር ሪፖርት ያደርጉ ነው። ለምን ደጋፊዎቻችን በዚህ ጉዳይ ጮቤ እንደሚያስረግጡ አይገባኝም። ካርል ፖፐር የሚባል ፈላስፋ falsifiability የሚለው concept አለ። ወደ እንትን ዝርዝር ሳልገባ ለሚዲያ በሚሆን አንዳንዴ የሆነ ቃል ስትገባ፣ የሆነ አርግ ያለሁ ስትል በተቻለ መጠን falsifiable ባይሆን ይመረጣል። ለምሳሌ እገሌ እገሌ የሚባሉ ጀነራሎች ገለናቸዋል ስትል እነዚህ ጀነራሎች ድንገት ቢታዩ ብዙ ነገር ነው የሚበላሸው። ዝም ብለህ ምንድነው መሆን ያለብህ? Falsifiable እንዳይሆን በርካታ የጦር መሪዎችን ገለናል ትላለህ። ስም ስለሌላቸው የሆነ ሰው በርካታ አልቀዋል ይላል። አሁን የውሸት አባዜ ሲኖርብህ እንትንም አትጠነቀቅም። So falsifiable የሆነ ነገር ይዘህ ነው የምትወጣው። አሁን social media ላይ መሪዎቹ አንድ ላይ ሆነው ያለ አጠፋን፣ ገደል ምናምን የሚል በደንብ ነው የሚወራው። የሚታወቀው ነገር ህፃናትን ገድለዋል፣ እናቶችን ገድለዋል። So ይሄ መንግስት ነኝ የሚል አሸባሪ ህፃናትን በመግደል፣ ሴቶችን በመግደል satisfaction የሚያገኝ ኃይል መሆኑን ከማሳየት በዘለለ በዋናነት አሁን ስለ ድርድር የሚወራውን ነገር የምሩን እንደማይወስደው ዓለም ሊያውቀው ይገባል። በአሁኑ ሰዓት ኢትዮጵያውያን ታጠቁ እያለ ነው። በምን መፈክር እንደሚያሰባስባቸው አላውቅም። በተደጋጋሚ ገልጸናል። የአማራ ህዝብ፣ የአፋር ህዝብ ጋር ጠብ የለንም። የአማራ መሬት አንፈልግ፣ የአፋር መሬት አንፈልግ። የማረክናቸውን immediately ነው የምንልከው። አሁን መላክም መቻላችን ይገሏቸዋል። አሁን የአማራ ክብር አስመልሳለሁ የሚል ጀነራል የአማራ አርሶ አደር ምንሽር አስይዞ ዶሽቃ ከያዘ ኃይል ጋር ለምን ተጋፈጡ ይልካቸዋል። ወይ ጥሩ ፕላን እንዳልኩት ነው። ወይ ጥሩ ፕላን አውጥቶ ተዋግተው ድል ሊያደርጉ የሚችሉበትን እድል ፈጥሮ ቢያደርገው አንድ ነገር ነው። And እሱ ባበላሸው ነገር መሸሽ ሲጀምሩ ታንክ አጥምደህ የራስህ አርሶ አደሮች ላይ ጥይት ማዝነብ፣ ማጨድ፣ በዚህ ደረጃ የሚከበር የአማራ ክብር የለም። የኦሮሞ ወጣቶች ኮማንዶ ናቸው ይባሉ ቀይ ኮፍያ ተሰጥቷቸው 3 ወር ሰልጥነው የኦሮሞ ስልጣን ልታስጠብቁ ነው የተባለው። የኦሮሞ ስልጣን አንወስድ፣ የአማራ መሬት አንወስድ፣ የአማራ ስልጣን አንወስድ። የትግራይን ህልውና ከማረጋገጥ ውጭ ሌላ ዓላማ የለንም። የትግራይን ህልውና ለማረጋገጥ ቀይ ኮፍያ ያርግ፣ አረንጓዴ ኮፍያ ያርግ፣ ቀንድ አድርጎ ይምጣ፣ በግንባሩ ጥይት ይጠልቃል። ይሄ ምንም ጥያቄ የለውም። በዚህ ደረጃ ነው መታየት ያለበት። ሚሊሻ ፋኖ መግደል አንፈልግም፣ መነካካት አንፈልግም። አምኖበትም ሳያምንበትም ተገፍቶ የሚመጣ ግን አጣርቼ ፈትሼ አይደለም ማድረገው። ያው እንዳገሩ የተማረኩት እድለኞች ናቸው፣ እነሱን መልሳቸዋለን። የቀለብ ችግር ይገጥመናል አውቃለሁ። አንድ ሰራዊት ሁለት ኮር የሚያክል ምርኮኛ እንዳለው እያወቀ እንደገና በዛው ተመሳሳይ የውጊያ ቅድ ተመሳሳይ ስህተት የሚደግምበት ምክንያት ለሚያልቀው ወታደር ደንታ የሌለ መሆኑን ከማሳየት በዘለለ እዚህ ግባ የሚባል ፖለቲካዊም ወታደራዊም ዓላማ ሊኖረው አይችልም። አሁን ኢትዮጵያውያን በምን መፈክር ነው የሚጠራቸው? ትግራይን እናንበርክክ ደግመን። ከአንድ ወር በፊት አብይ የመራው ምክር ቤት ከትግራይ የሚመጣ የጸጥታ ስጋት የለም፣ ከቁጥጥራችን ውጭ አይደሉም ብሎ አሁን ኤርትራንም ጠርቶ ሁሉንም የሀገር ሚሊሻ፣ የሰፈር ጎረምሳ ሁሉ ሰብስቦ ትግራይን ለማንበርከክ እንደ አልበቃኝምና 10,000 ኮታ አለ፣ 50,000 ኮታ አለ እያለ እንደገና ጥሪ እያደረገ ነው። No በሉት፣ no። ብዙ ወጣቶች ወታደሮችም ጭምር ለእረፍት በምትቆሙበት ከተማ ያው ሽል ማለት ጥሩ አዋጭ መንገድ ነው። አበላሽተውታል ሰዎቹ። በዋናው አሰልጥነነዋል ባሉት ኮማንዶ ያልቻሉትን Republican Guard በገፍ አፍስሰው ያልቀየሩትን እውነታ ለብ ለብ ቃታ መሳብ የተለማመዱ ሰዎችን የጥይት ራት ከማድረግ በዘለለ ምንም ለዋጭ ነው። እናቶች ልጆቻችሁ ተገደውም የሚሄዱበት ሁኔታ ካለ ተቃውሙ። ይህ ጨዋታ መስሏችሁ የእናት ሀገር ጥሪ ምናምን ዳቦ ቆሎ መስራት እሱ ጨዋታ ነው። ወጣቶች በተደራጀ መልኩ no ማለት ቻሉ። የኦሮሞ ወጣት የምታድነው የኦሮሞ ስልጣን የለም። አብይ አህመድ ኦሮሚያ ውስጥ left and right ሁሉም የኦሮሚያ አካባቢዎች ህፃናትና ሴቶች የሚያርድ ሰራዊት ይዞ የኦሮሞ ስልጣን ለማስጠበቅ ነው የምዋጋው የሚል logic ከየት ሊመጣ እንደሚችል አይገባኝም። የአማራ ህዝብ እንዴት ነው አብይ አህመድ እነ አበባው እነ ደሳለኝን ልኮ በጸሊሞይ በኩል የአማራ ክብር ለማስጠበቅ፣ በጎብዬና በወርቄ በኩል የኦሮሞ ስልጣን ለማስጠበቅ የሚል ውጊያ ወይ አንዱን ይምረጡ። እንደዚህ አይነቱ የተጨበረበረ ዘመቻ ውስጥ ሰለባ የምትሆን ወጣት ንቃ። በዚህ ጉዳይ ሰራዊትም ወይ እጅን ስጥ ወይ ተበተን ወደ ሰፈር። በዛ ደረጃ ነው መታየት ያለበት። አሁን እንዳልኩት ዛሬ ቀን አሁን ይህንን መግለጫ እስከምሰጥበት ድረስ የሰራዊት ማቀራረብ ካልሆነ በስተቀር የጸሊሞይ ወሳኝ በሆነ መልኩ ሰራዊቱ ስለተደመሰሰ የመለቃቀም ስራ ይኖራል። የሚያመልጥ የተደበቀ ተከዜ የበላው አለ፣ ረግረግ ውስጥ ያለ ያው ጠመንጃ እየለቀምን ነው በብዛት። ቀጣይ ስራዎቻችን እዛ ላይ ተመስርተው ጠላትን ሙሉ በሙሉ ቅዠቱን ለማስቆም በሚያስችል መልኩ መስራት እንቀጥል ይሆናል።
ለኢትዮጵያውያን ጥሪ ማድረገው ይሄንን ነው። የማያዋጣ ጦርነት ውስጥ የገባችሁ ያላችሁት፣ እያስገቧችሁ ያሉት ደም መቃባት ብቻ አይደለም። ትግራይ ከኢትዮጵያ ሕዝብ ጋር ከኢትዮጵያ ጥቅም ጋር የሚያጋጭ ምንም አጀንዳ የለውም። ለህልውናው ሲል ግን ሁሉንም መስዋዕትነት ይከፍላል። መስዋዕትነት መክፈል ብቻ ሳይሆን ይህንን ለማድረግ በምናደርገው እንቅስቃሴ ዋጋ የምከፍሉት ዋጋ እንዲጨምር መፍቀድ የለባቸው የሚል መልእክት ማስተላለፍ እፈልጋለሁ። ከዚህ በተረፈ በመጨረሻ አሁንም ማንሳት የምፈልገው በመሬት ላይ ያለው ነገር ራሳችን እየተከላከልን ነው። ለህልውናችን ነው ቆመን ያለ ነው። ለፍትህ ነው ቆመን ያለ ነው። ተደጋጋሚ ጥረቶች ተደርገዋል። ሻዕቢያም የአብይም ሰራዊት ያደረጓቸው ሙከራዎች እያከሸፍን መጥተናል። ያ ማለት ያቆማሉ ማለት አይደለም። ህልማቸውን ያቆማሉ የሚል እምነት የለንም። የትግራይ ሰራዊት ነሐሴ 18 ከነበረው መሳሪያ እጥፍ ጨምሮ ይሆናል እንጂ የቀነሰው ነገር የለም። የውጊያ ሞራሉ እጥፍ ጨምሮ ይሆናል እንጂ የቀነሰው ነገር የለም። የትግራይ ህዝብ ከሰራዊቱ ጋር እጅና ጓንት ሆኖ ስራውን እየሰራ ድል ማስመዝገቡን ይቀጥላል። ሌሎች አካባቢዎች የሚገኙ በዚህ ስርዓት በተፈጠረ የሚፈጽመውን ወንጀል ተቃውሞ ነፍጥ ያነገቡም ሌሎች የፖለቲካ እንቅስቃሴ የሚያደርጉ ኃይሎችም ቢሆን በዚህ መንገድ ትግራይን ማንበርከክ በሌሎች የኢትዮጵያ አካባቢዎችም ልክ የሌለው አምባገነንነት እንዲሰራፋ ማድረግ መሆኑን አውቃችሁ በዚህ ረገድ የተጀመረ እንቅስቃሴ ተጠናክሮ መቀጠል መቻል አለ። በእኛ በኩል መንበርከክ ማለት ለትግራይ መሸነፍ ማለት ለትግራይ መጥፋት ማለት ነው። ከዚህ አንጻር ነው የምናየው። ህዝባችንን እንዲጠፋ አንፈቅድም። ሰራዊታችን ጽናት ያለው ጀግና አይበገሬ ሰራዊት ነው ስንል የህዝቡን መጥፋት በፍጹም የማይቀበል ሰራዊት ነው። ለዚህም ሲባል ጠላቶቹን በግራም ይምጡ በቀኝ የሚገባቸውን እየሰጠ እስካሁን መጥቷል። ወደፊትም የሚቀጥል ይሆናል የሚል መልእክት ነው ማስተላለፍ የምፈልገው። አመሰግናለሁ።